እሱን ፍለጋ ብለን ወዲያ ወዲያ አንቅበዘበዝም። ክብር ለስሙ ይሁን። ያለ ስፍራ ወሰን ይኖራል፣ ሁልጊዜ ይኖራል። ድካማችንን ያውቃል፣ ለደካማው ይራራል። የማይራራ ሊቀ ካህን የለንም አለ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ስለሆነ የሚፈተኑትን ሊረዳቸው ይችላል። ዝም ብሎ የሚያዝን ብቻም ሳይሆን ደግሞ የሚረዳ፣ የሚደግፍ፣ ደካማው እንዲበረታ፣ የወደቀው እንዲነሳ፣ ያደፈው እንዲታጠብ፣ ዛሬ ምሕረት የሚያደርግ፣ ሕይወታችንን የተቀበለ፣ ከዚህ ጨለማ ዓለም ነጥቆ የራሱ ያደረገን፣ እስከ ፍጻሜ የሚሸከም፣ የሚረዳ፣ የሚረዳ ሊቀ ካህናት አለ። የሃይማኖታችን ሐዋርያና ሊቀ ካህናት አሁን አለን ብቻ አይደለም፣ እሱን ተመልከቱ። የሰማይ የምድር ጌታ፣ ሞትን ድል ያደረገ አሸናፊ አምላክ ጌታ ነው ኢየሱስ። የሁሉ ጌታ፣ የምናምንበት የእኛ ጌታ ብቻ አይደለም፣ የሁሉ ጌታ ነው። ሁሉን ይገዛል፣ ይመጣል ጌታ ኢየሱስ። ዛሬ ወደን እናመልከዋለን። በመምጣቱ ግን ሁሉ ይሰግድለታል። ሰማይ ምድር ተቀባብሎ ያከብረዋል። እስኪ ማን ነው ኢየሱስ ባለፈበት መንገድ አልፌያለሁ ብሎ የሚደፍር? በሱ መጠን የተዋረደ ማን ነው? በሱ መጠን የተጠላ ማን ነው? በሱ መጠን እንደዛ አይነት መከራ የደረሰበት ማን ነው በመካከላችን? እርሱ ነውርን ንቆ አለ፣ መከራን በመስቀል ታግሶ። ያ የተናቀው ኢየሱስ የት ነው ያለው? በክብር። የት? በእግዚአብሔር ዙፋን ቀኝ የተቀመጠ።
በኃይል ከፍ በል ይወደድ ጽናት፣ ለእጆችህ አቅም ክብር ለብርታት።
ጉባኤ በሕዝብ ብዛት አይለካ፣ በትልቅ ካቴድራል አይወሰን። ምክንያቱም የእግዚአብሔር ሕዝብ የደም ዋጋ ነው። ለእያንዳንዱ የተከፈለው የክርስቶስ ደም ነው። በጌታ በኢየሱስ ክርስቶስ ተቀድሰው እግዚአብሔርን በመንፈስ የሚያመልኩ፣ በየትኛውም ስፍራና ሁኔታ እግዚአብሔርን የሚያከብሩ ብዙ ልጆች ያሉት አምላክ ነው አምላካችን እግዚአብሔር።
ስለ ጥቅሜ ስለ ራሴ ልውደድህ እንጂ እኔ መች ጎሎብህ መች አንሶብህ ውዳሴና ቅኔ።